ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆይታችኋል? ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የኦቢኤን እንግዳ ዝግጅታችን ተጀምሯል። በዚህ ዝግጅታችን በተለያዩ የሙያ መስኮች ስኬታማ ተሞክሮ ያላቸውን ግለሰቦች በእንግድነት በመጋበዝ ከተሞክሯቸው እንዲያጋሩ እናደርጋለን። በዛሬው ዝግጅታችንም አንድ እንግዳ ጋብዘናል። እንግዳችን ወጣት ሞዴልና የማስታወቂያ ባለሙያ ነው። ከእሱ ጋር ጥሩ ቆይታ የምናደርግ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ።
ሰላም፣ እንዴት ናችሁ? አቤል ሳህሉ እባላለሁ። Professional model፣ የማስታወቂያ ባለሙያ እንዲሁም የ modeling coach ነኝ።
እንግዳችን ወጣት ሞዴልና የማስታወቂያ ባለሙያ አቤል ሳህሉ ነው። አቤል ሳህሉ፣ እንኳን በሰላም ወደ ስቱዲዮአችን መጣ። እስቲ የበለጠ እንተዋወቅ። አቤል ሳህሉን አስተዋውቀን፣ የትውልድ ሁኔታ፣ የትምህርት ሁኔታ ምን ይመስላል ከሚለውን ጀምር።
እሺ፣ ያው እንግዲህ አንተም ብለዋል። አቤል ሳህሉ እባላለሁኝ። የ modeling እና የማስታወቂያ ባለሙያ ነኝ። እንግዲህ ተወልጄ ያደግኩት አዲስ አበባ ነው። Modeling ን የጀመርኩት ከ high school ጀምሮ ነው። High school ነው የተማርኩኝ ያለ ነው። ውድድሮች ነበሩ፣ ትምህርት ቤት ላይ የሚዘጋጁ ውድድሮች አሉ። እነዛን ውድድሮች ናቸው የተወሰነ መድረኩን የፈጠሩልኝ ማለት ነው። ከዛም በኋላ ያው የ modeling ን ትምህርት በአቢሲኒያ የጥበብ የ modeling ና ስነ ጥበብ ማሰልጠኛ ተቋም ውስጥ በመግባት ተማርኩኝ። እንግዲህ አለሁኝ ከዛም በኋላ እስካሁን ድረስ።
እንግዲህ ምናልባት ትምህርት ቤቶች የብዙ ሙያዎች መፍለቂያ ናቸው። በተለይም ደግሞ ትምህርት ቤት ላይ የሚዘጋጁ መድረኮች ልክ እንደዚህ አሁን ለምሳሌ ጋዜጠኝነት mini ሚዲያዎች ላይ በመሳተፍ ወደ ጋዜጠኝነት የመጡ በርካታ ተሞክሮ ያላቸው ሰዎች አሉና አንተም ከነዛ መሀል ትመደባለህ። እንግዲህ እንዴት ነበር የልጅነት ቆይታ? በተለይ ትምህርት ቤት ላይ የነበረው የመድረክ ተሳትፎ ምን ይመስል ነበር?
መድረክ ላይ በጣም እንዳልኩ ሽመልስ ሀብቴ ነው የተማርኩት እና እዛ በምንማርበት time በየጊዜው የሚዘጋጁ እንደዚህ ካርኒቫሎች ነበሩ። እንደዚህ አይነት ካርኒቫሎች ላይ እሳተፍ ነበረ። በፋሽን ወይ በ modeling ዙሪያ ላይ እሳተፍ ነበረ እና ጥሩ ነበረ። ማለት ያኔ ያደረኳቸው ነገሮች ናቸው አሁን ላይ ጥሩ መንገድ የከፈቱልኝ ማለት ነው። ስለዚህ ጥሩ ነው እንደዚህ አይነት ቦታ ላይ መሳተፍ በትምህርት ቤት እድሜ በምማርበት ጊዜ ላይ አሁን ላለሁበት ነገር ትልቅ base ሆኖኛል ማለት ነው።
እንደው ሞዴል ማለት ምን ማለት ነው? ብዙዎች ምናልባት ግር የሚል ነገር አለ። ሞዴል ሲባል አንዳንዶቹ ከጾታ ጋር ያያይዙትና ለሴቶች ብቻ የሚሰጧቸው አሉና ሞዴል ማለት ምን ማለት ነው?
ሞዴል ማለት ብዙ ሰው የሚሸወደው አሁን አንተም እንዳልከው ወይ ቀጭን፣ ረጅም ወይም ደግሞ fashion show ላይ catwalk የምታደርግ ወይ የሚያደርግ ብቻ ተብሎ ነው የሚታሰበው። ግን ሲጀምረው modeling ወይ ደግሞ ሞዴል የሚባለው መጀመሪያ ለሆነ ሰው ተርጉሞ ነው በአማርኛ አርአያ ሲሆን ነው ለሰው ወይ ደግሞ ለራሱም ለሀገርም የሆነ ሰው አርአያ ሲሆን ነው ያ ሰው ኦ ሞዴል ነው፣ ኦ ሞዴል ነች ብለን እንትን የምንለው። ከዛ ባሻገር ወደ ፋሽኑ ደግሞ ስናመጣ ሞዴል ማለት የሆነ ነገርን ማሳያ ነው። ልብስም ሊሆን ይችላል፣ የሆነ product ም ሊሆን ይችላል። ማንኛውም ነገር ማሳያ ነው። ፊት የሚቀርብ ነገር ነው። ለምሳሌ ይህ ልብስ አድርጌዋለሁኝ፣ የዚህ ልብስ company እኔን እንዳስተዋውቅለት ቢመርጠኝ ለዚህ ልብስ እኔ ሞዴሉ ነኝ፣ ማሳያው ነኝ። ግን ከዛ ባሻገር ግን ዋናው ነገር አርአያ በሚለው በደንብ የምንስማማበት ነገር ነው የሚሆነው።
እንደው ፋሽን ቀደም ሲል አንተም እንዳብራራኸው ሞዴልና ፋሽን በጣም ቁርኝት ያላቸው ነገሮች ናቸው። አንዱን ከአንዱ መነጠል አይቻልም። እና ፋሽንስ እንዴት ነው የሚገለጸው? ፋሽን ምን ማለት ነው?
ፋሽን ያው በየጊዜው ተለዋዋጭ የሆነ ነገር ነው። ፋሽን ማለት አዲስ ነገር ነው። ብዙ ጊዜ ማንነትህን ነው የምታወጣበት በፋሽንም። ስለዚህ ፋሽን ማለት በየጊዜው አዳዲስ ነገር ስለሆነ አዲስ ነገር ነው ብለን ማጠቃለል የምንችለው ነገር ነው። አዲስ ነገር ነው ፋሽን።
አሁን ላይ በአጠቃላይ አቤል ሳህሉ በ modeling ኡ ዘርፍ ምን እየሰራ ነው?
በ modeling ዘርፍ እየሞከርኩኝ ነው። ከእግዚአብሔር ጋር እየሞከርኩኝ ነው። በዚህ ሙያ ውስጥ የተወሰነ ጊዜ ቆይቻለሁኝ።
እንደቆየሁት አቅሜ የሆነ ነገር የበኩሌን አድርጌ ብሄድ እፈልጋለሁ እና ኢትዮጵያ ውስጥ የ modeling ኢንዱስትሪ ከአመት ወደ አመት በጣም የተሻሻለ ነው ያለው። ያ ደግሞ የሆነበት ምክንያት ሁላችንም በየፊናችን እየጣርን ያለ ነው። መንግስትም በጣም እየረዳን ነው በዚህ ጊዜ ያለው። የኢትዮጵያ የ modeling curriculum ከኢትዮጵያ ባህልና ቱሪዝም ጋር እና ትምህርት ሚኒስቴር ጋር ጨርሰናል። ከተወሰነ አመታት በኋላ የ modeling ሙያ በ COC ደረጃ
በትምህርት ስርዓቱ ተካቶ ማለት ነው።
ተካቶ በ COC ደረጃ ብቁ የሆነ የሚወጣበት መንገድ ተዘርግቷል። ከዛ ባሻገር ደግሞ ሞዴሎቹ ራሱ የተማሩ ያሉት ሞዴሎች፣ ስራ ላይ እየሰሩ ያሉት ሞዴሎችም ማህበር ያስፈልገናል። ማህበር ሲኖረን ነው more አቅም ይኖረን ከተለያዩ አለማቶች ጋር ልንሰራ የምንችለው ማህበር ሲኖረን ነው። ያ ማህበራት already በመቋቋም ላይ ያለው፣ ወደ መጨረሱ ነው ያለ ነው። እነዚህ ነገሮች ስልክ ማህበሩም ስለ curriculum ም ስለ በጣም በዚህ አጋጣሚ ማመስገን የምፈልገው የኢትዮጵያ ባህልና ቱሪዝም እና ትምህርት ሚኒስቴርን በጣም እየደገፉ ነው ያሉት። ለሙያው ትልቅ አስተዋጽኦ አድርጎልናል ማለት ነው። ያን ነገር እንግዲህ የበኩሌ ነገር በማድረግ ላይ ያለሁት በዛ በኩል። ሌላው ደግሞ ወደ 7 ዓመት አካባቢ አስተምሬያለሁ። የ modeling ን ሙያ አስተምሬያለሁኝ። አሁንም የራሴን ትምህርት ቤት በመክፈት የ modeling ን ሙያ ለወጣቱ ሞዴል ራሱ ምን ማለት ነው፣ ሞዴል ሲኮን ምንድን ነው ማድረግ ያለብን፣ ምንድን ነው ከኛ የሚጠበቀው የሚለውን ነገር በጣም በአጫጭር ኮርስ ስልጠናዎችን በመስጠት ላይ ነው የሚገኘው።
ሀብ የተሰኘ የ modeling ማሰልጠኛ ተቋም
ሀብ Modeling ኢትዮጵያ ይባላል። ይሄ የ modeling ኢትዮጵያ፣ ሀብ Modeling ኢትዮጵያ modeling ነው የምናስተምረው። በጣም በርካታ ወጣቶችን በማፍራት ላይ ነው የምንገኘው። Almost ስልኬ ላይ የሞላው የሞዴል ስልክ ቁጥር ነው እና በጣም ብዙ ሞዴሎች ናቸው እየተማሩ ናቸው ያሉት። እንደውም ሰሞኑን የክረምትም ኮርስ ጀምረናል እና ያው ሞዴሎች ወጣቱን ነው guide የምናደርገው። ወጣቱ ወደ አልባሌ ቦታ፣ ወጣቱ ወደ ተሻለ ቦታ፣ አገሩን የሚጠቅም፣ ቤተሰቡ የሚያስጠራ፣ ሀገርን የሚያስጠራ ለማድረግ ነው እየሞከርን ያለ ነው ማለት ነው። እኛ ሞዴል ማለት catwalk ያደረገችና catwalk ያደረገ ብቻ አይደለም። ስለዚህ ማንነትን የፈጠርን ያለ ነው ማለት ነው።
አቤል ሳህሉ በየትኞቹ መድረክ ላይ ተሳታፊ ነበር? በሀገር ውስጥም በዓለም አቀፍም ሊሆን ይችላል።
እሺ፣ አገር ውስጥ ብዙ የሚዘጋጁ international የሆኑ መድረኮች አሉ። አገር ውስጥ የሚዘጋጁ event ኦች አሉ። Fashion show ዎችም ሊሆኑ ይችላሉ። የማስታወቂያም ስራዎችም ይሆናሉ። ብዙ ፋሽን ተያያዥነት modeling ን ሞዴል የሚያስፈልግባቸው ስራዎች ላይ አብዛኞቹ ላይ ተሳትፌ አለሁኝ። Still አሁንም ሰራለሁኝ። በማስታወቂያውም በ fashion show ዎች ላይም ሳተፋለሁኝ። እንደ international ደረጃ ከዚህ በፊት ኬንያ ላይ የሰራነው የኒቪያ ሎሽን እኔና ሰላም ተስፋዬ brand አምባሳደሮች ነን። የኢትዮጵያ brand አምባሳደሮች ሆነን ትልቅ ማስታወቂያ ነው። ለመጀመሪያ ጊዜ ነው በኢትዮጵያዊ ሞዴሎች የተሰራ። ያንን ሰርቻለሁኝ። Still እስካሁን ድረስ የ brand አምባሳደራቸው ነኝ። የኒቪያ ሎሽን እና product አምባሳደር ማለት ነው።
እንዲሁ ምናልባት የ modeling ዘርፍ በሀገራችን እምብዛም አይደለም። ነገር ግን ቀደም ሲል አንተም እንደገለጽከው ከጊዜ ወደ ጊዜ እየተነቃቃ ነው። በተለይም ደግሞ ኢትዮጵያ ውስጥ ካሉ የተለያዩ የብሔር ብሔረሰቦች ጋር ተያይዞ አልባሳትን የማሳየት፣ የፋሽን ኢንዱስትሪውም የመነቃቃት ነገር አለና ከዚህ አንጻር የሀገራችንን የፋሽንና የ modeling ኢንዱስትሪ እንዴት ትገልጸዋለህ? እንዴት ገመገምከው እስካሁን ባለው ቆይታ?
ያው እንዳልከው ብዙ ዲዛይነሮች አሉ ኢትዮጵያ ውስጥ፣ የተለያዩ የኢትዮጵያን ብሔር ብሔረሰቦች የሚገልጹ የሚያሳዩ ዲዛይነሮች አሉ። ዲዛይነሮች ያለ ሞዴሎች፣ ሞዴሎች ያለ ዲዛይነሮች ትንሽ ይከብዳል promote ለመደራረግ። ለውጥ አለው በጣም። ማለት ዲዛይነሮች እንትን እየተባለ ነው። የኢትዮጵያን እንዳልኩ የብሔር ብሔረሰቦች አልባሳቶችን በየጊዜው አለ። አሁን event ኦች አሉ። Even ዲዛይነሮች የሚሰሩት ልብስ እየተሻሻለ ነው ያለው። ለዓለም አቀፋዊ የሆኑ አልባሳት እየሆኑ ነው ያሉት። ሌላ ጊዜ የሆነ አንድ የባህል ልብስ ቢደረግ የሆነ ለፕሮግራም ወይ ለበዓል ቀን ነው የምናደርገው።
ለአዘቦት ቀን አልተለመደም።
አልተለመደም። አሁን ግን በማንኛውም ቀን ልናደርጋቸው የምንችላቸው ልብሶችም ዲዛይነሮች እየሰሩ ነው ያሉት። በዛ አኳያ ደግሞ ያው የዛ ዋናው ደጋፊ ሞዴሎች ናቸው፣ ሞዴሎች ነን። ስለዚህ ያው የተጋገዝን የተሻለ ነገር ለማድረግ እየሞከርን ነው ከዲዛይነሮች ጋር ማለት ነው።
እንደው ግን የፋሽን ኢንዱስትሪ በኢትዮጵያ ያለውን እድል እንዴት ትገልጸዋለህ? ምናልባት የማደግ እድሉ፣ የመስፋት እድሉ የተለያዩ ነገሮችን አሳይቶ በዓለም አቀፍ ደረጃ ተፎካካሪ የመሆን እድሉን እንዴት ትመለከተዋል?
አሁን ጥሩ ነው፣ ጥሩ እየሆነ ነው። ለምን አሁን ቴክስታይል ላይ በደንብ መንግስትም support ያደረጉ ስለሆነ በደንብ ወደ ውጭ ዓለማት ቶሎ የመቅረብ እድሎች አሉ። ከበፊቱ የተሻለ ከአመት ወደ አመት የተሻሻለ የተሻሻለ ነው ያለው። ዋናው የራስ ጥረት ነው። አሉ ትልቅ ዲዛይነሮች አሉ። የኢትዮጵያን ወደ ጨርቆቻችንን፣ የተለያዩ ጨርቆች አለን። እነዛን ጨርቆች ወደ ተለያዩ ዓለማት ያስተዋወቁልንና በጣም ብዙ ገቢ ያስገቡ ያሉት ለሀገራችን ብዙ ዲዛይነሮች አሉ። Opportunity ዎች አሉት። ይሻላል ከበፊቱ ጥሩ ነው። የተወሰነ እኔም ወስጃለሁ። የ fashion designing ተማሪ ነኝ እና አውቀዋለሁ የተወሰነ ነገር። ጥሩ ነው። ከጣርክ ጥሩ ነገር አለ። Opportunity ዎችም ስላሉ መጠቀም ትችላለህ። Maybe የዛሬ 10፣ 11፣ 12፣ 15 ዓመት አካባቢ ላይ እነ አያት አህመድ፣ አያት ደምሴ የተወሰኑት ነበሩ። ለሙያው ዛን ጊዜ ገና ነበረ እና የሆነ ሰው ትንሽ ሲወጣ በጣም ነበር የሚጮኸው። በጣም በቃ ሁሉም ሰው ያውቃቸዋል እነዛን ሰዎች እና ያኔ የቆመ ይመስለናል። አብዛኞቹ ሰዎች ከብዙ ሰው ጋር ሳወራ ድሮ ቀረ እኮ በእነሱ ጊዜ ምናምን ይባላል። አሁን ግን በትንሹ እኛ አሁን ሀብ ሞዴሊንግ ኢትዮጵያ ለ international መድረኮች ከሶስትና ከአራት በላይ ሞዴሎችን አበርክተናል። ለ international መድረኮች ማለት ነው። በየጊዜው ይመጣሉ cast agent ኦች ከተለያዩ ዓለማት ይመጣሉ። ኢትዮጵያ ውስጥ ሲመጡ እኛንን communicate የምናደርጋቸው እነዛን agent ኦች። እነዛ agent ኦች መጥተው ምንድን ነው የሆነ ሰውን ነው pick አድርገው ይዘው የሚሄዱት፣ cast ያደርጋሉ። ከዛ እነዛ ሞዴሎች ኢትዮጵያን ወክለው ነው የሚሰሩት። ገብቶሃል አይደለ?
የኢትዮጵያን ገጽታ ነው የሚያስተዋውቀው።
የኢትዮጵያን ገጽታ ነው። ኢትዮጵያዊነት ኢትዮጵያዊ ናቸው ራሳቸው ልጆቹ። ስለዚህ እዛ ጋር ሄደው በጣም ትልልቅ opportunity ዎችን እያገኙ ያሉት። ለምሳሌ በቅርቡ አማር ትባላለች፣ የጋምቤላ ተወላጅ ነች። እሷ አሁን ኢትዮጵያ ውስጥ እስካሁን ድረስ ከነ ሊያ ከበደ ጋር የምትወዳደር ልጅ ነች። አሁን በዚህን ሰዓት ወደ super model በመጠጋት ላይ ያለች ትልቅ ሞዴሎች ነች እና እሷንም በእኔ በኩል ነች ያለፈችው። መጡ እንደዚህ cast አደረጓት፣ ሄደች። አሁን ኢትዮጵያንም ዓለምንም በማነጋገር ላይ ያለች ሞዴል ነች እና በጣም ትልቅ ሞዴሎች ነች እና ልክ እንደሱ አይነት ሞዴሎች በጣም ብዙ በርካታ ሞዴሎች አሉ። ስለዚህ ጥሩ ነው። አሁን የ modeling ማህበረሰቡ ወይ ደግሞ ሞዴሎች ስለበዙ ሊሆን ይችላል። በየጊዜው በጣም አዳዲስ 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 ነገር ሲኖር አዎ፣ ትምህርት ቤቶችም እየመጡ ስለሆነ ብዙ ነው።
ትምህርት ቤቶችም እየሰፉ ነው።
ድሮ 100 ማይሞላ ሞዴል፣ አሁን ግን በ4ና በ5 ዓመት ውስጥ ሀብ ሞዴሊንግ ከተከፈተ ራሱ ከ1000 በላይ ሰልጣኞችን ያሰለጠነው። ስለዚህ በጣም ብዙ opportunity ዎች አሉ። ድሮ ከ10 ዓመት በፊት ለአንድ ሞዴል የሚከፈለውና ዘንድሮ የሚከፈለው የተሻለ ነገር ነው፣ የተሻለ ነገር አለው። ስለዚህ ጥሩ እየሆነ ነው ከእግዚአብሔር ጋር ማለት ነው። ከዚህም በኋላ እንግዲህ ሁላችንም ከተደጋገፍን ጥሩ ይሆናል ብዬ አስባለሁ።
ምናልባት ከዓለም አቀፉ ማህበረሰብ ጋር የምትሰሩት እነሱ እናንተን ፈልገው ሲመጡ ነው ወይስ እናንተም እነሱን ትፈልጋላችሁ?
አዎ፣ እንፈላለጋለን። የኢትዮጵያዊ መልክ የትም አያገኙትም። Color ኣችንን የትም አያገኙትም። እኛ የኢትዮጵያ የተለያዩ ብሔር ብሔረሰቦች እንዳለን የእያንዳንዱ ብሔር ብሔረሰቦች color ኦች፣ የቅርጻችን፣ አቋማችን በጣም የሚያምር ነው ለፋሽን ኢንዱስትሪው የሁሉም ብሔር ብሔረሰቦች። ስለዚህ እነሱ ያን ነገር ያውቁታል።
አንድ ሞዴል እንደውም ዓለም አቀፍ መድረክ ላይ ኢትዮጵያዊ ሞዴል ቀርቦ ፖላንድ ይመስለኛል በተካሄደ የቁንጅና ውድድር እናንተ ኢትዮጵያውያን ምን የተለየ ነገር ኖሯችሁ ነው ቆንጆ የሆናችሁት የሚል ጥያቄ ቀርቦለት ነበር።
አዎ፣ ልክ ነህ። ሚኪያስ ይባላል።
Okay፣ ስሙን አላወቅኩትም ነበር።
ሚኪያስ ይባላል። ሚኪያስ ይባላል። በጣም ትልቅ ውጤት ይዞ ነው የመጣው። እሱም የ top African ነገር ይዞ ነው የመጣው እና እንትኑ ጠፋብኝ እና አሪፍ ውጤት ይዞ ነው የመጣው እሱም እና ልዩ ነን እኛ። እዛ ቦታ ላይ ስንሄድ ውድድሮች አሁን ድሮ በሴት ብቻ ነበር። አሁን ወንዶችም international ውድድሮች ላይ እየሄድን ነው፣ በ beauty pageant ኡ ላይ ማለት ነው። ይሄ ራሱ አንድ ለውጥ ነው እና እዛ የሆነ ሰው የኢትዮጵያዊ የሆነ ሰው ሲሄድ ይለያል ካሉት የተለያዩ ዓለማት ከሚመጡት ሞዴሎች በጣም ይለይና በጣም pop out የሚያደርግ የሆነ ነገር አለን ኢትዮጵያዎች። ስለዚህ ትልቅ advantage ነው ያለን፣ በዛ ነገር መጠቀም ነው ያለብን። ስለዚህ እንግዲህ እስኪ እኛም ለመጥራት እንሞክራለን። ከዚህም በኋላ ያሉ ትልልቅ agent ኦች አሉ፣ በየጊዜው የሚመጡ አሉ agent ኦች፣ እኛም ፈልገው ነው የሚመጡት። እኛም ደግሞ ከዚህ ደግሞ ለውድድር ደግሞ የምንልካቸውም ልጆች አሉ።
ሞዴል አርአያ ነው ብለናል እና ቀደም ሲል እንደው አቤል ሳህሉ ራሱን ከዚህ አንጻር እንዴት ይገልጸዋል? በምን መልኩ ለወጣቶች አርአያ ነው ብለህ ታስባለህ ራስህ?
ያው መጀመሪያ ራስህ መሆን ነው። የትም ቦታ ስሄድ ራሴን ነኝ። Fake ማንነት ባይኖረን ጥሩ ነው። ራሳችንን ስንሆን ራሱ አርአያ እንሆናለን። ራሳችን ራሱ ሞዴሉ ራሱ እኛ ጋር ይመጣል። ሞዴል የሚባለው ነገር ሁላችንም ሞዴል ነው ከሌ ወይ አርአያነቱ ራሱ ይመጣል።
አርአያነቱ ማለት ነው።
ማንነታችን ይዘን የምንሄድ ከሆነ፣ ኢትዮጵያዊነታችን ይዘን የምንሄድ ከሆነ ሁልጊዜ ለሰው አርአያ እንሆናለን። ለሰው ጥሩ የሆነ ቦታ ይኖረናል ማለት ነው።
እንግዲህ ምናልባት ማህበራዊ ትስስር ገጾችን በስፋት ትጠቀማለህ ስራዎችን ለማስተዋወቅ። እኔም ለቃለ መጠይቅ ስጋብዝ እነሱን እያየው ነበርና በርካታ ፎቶዎችን የተመለከትኩት በጣም ደስ ደስ የሚሉ ጥሩ ጥሩ ፎቶዎችን ተመልክቻለሁ። እና ለፎቶግራፍ ያለህን ቦታ እንዴት ነው የምትገልጸው? Modeling እና ፎቶግራፍ ያላቸውንስ ቁርኝት እንዴት ትመለከተዋል?
ሲወስኑ እኔንም ሆነ እንደኔ አይነት ሞዴሎችን ሁላችንንም መጀመሪያ social media ዎቻችንን ነው ያዩት። ኢትዮጵያ ውስጥ እስኪ ማን ነው፣ እስኪ እንየው፣ ማን በዘርፉ ያለው ሰው እነማን ናቸው ተብሎ ነው የታየው።
በዘርፉ ያለ ማን ነው?
ከዛ ፎቶዎቹን ነው የተወዳደሩት ማለት ነው። እስኪ እንደዚህ አይነት ይሄ ልጅ ማለት ይሄ ልጅ ነው በፎቶ፣ ይሄ ልጅ ማለት ይሄ ልጅ ነው የተባለ ነው በፎቶዋችን የተመረጥነው ማለት ነው። ከዛም በኋላ ነው ቁጭ ብለን ያወራነው ከሰዎቹ ጋር። ስለዚህ ፎቶና photography፣ ሞዴልና photography ማን የማይነጣጠል ነገር ነው። ምንድን ነው መታያችን ነው እንዳልኩክ፣ የምናይበትን በየጊዜው update የምንደራረግበት ነገር ነው። ዛሬ ያለኝ look እና የዛሬ 5 ዓመት 6 ዓመት የነበረው አንድ አይደለም። ስለዚህ በየጊዜው አዳዲስ ነገሮችንን በፎቶዋችን ነው የምናሳየው። የእኛ እንደ portfolio ነው፣ portfolio ነው የሚባለው እና በየጊዜው አዳዲስ ነገሮችን ነው የምንሰራበት ማለት ነው።
ከ modeling ኡ ባሻገር በተለያዩ የማስታወቂያ ስራዎች፣ ፊልሞች ላይም እየመጣ ነውና እስቲ ስለሱ አጫውተን።
አዎ፣ more ወደ ፊልሙ ነው አሁን እንትን ያልኩኝ ያለሁት። Modeling ስጀምር ትንሽ ረጅም ጊዜ ሆኖኛል እና ፊልም ላይ ቶሎ ብገባ ደስ ይለኝ ነበር። ስገባ ልክ በቃ ወደ ፊልም ብገባ ደስ ይለኝ ነበር እና ብዙ ፊልሞች ላይ በ chorus መልኩ ገብቻለሁኝ፣ በአጃቢ ተዋናኝ መልኩ ማለት ነው። ወደ main character ኡ በዛን ሰዓት ለመግባት ስገባ በጣም በጣም ጥሩ ነው፣ አቋምህ ጥሩ ነው፣ ቁመትህ ጥሩ ነው ምናምን ይሉኝና acting ህም ጥሩ ነው ምናምን ይሉኝና ግን screen ላይ ስገባ በጣም የልጅ ፊት ነው ያለኝ። በዛን ወቅት በቃ እንደዛ ስለነበረ አልችልም። ከዛ በቃ በዛን ሰዓት ምንድነው ማድረግ ያለብኝ አልኩኝ። ወደ more ወደ fashion show፣ ወደ ማስታወቂያዎቹ ብገባ የተሻለ ነገር አገኛለሁ በማለት ገባሁኝ። ከዛ አሁን እድሜ ከፍም እያለ እያደግኩኝም ትልቅ ሰውም እየመሰልኩኝ ስመጣ more ወደ ፊልሞቹም በመግባት ላይ ነኝ ያለሁት። አሁን ብዙ በርካታ ብዙ ፊልሞችን በመስራት ላይ ነው የሚገኘውኝ። ሰሞኑንም የወጡ ፊልሞች አሉ። ከእግዚአብሔር ጋር እንግዲህ እስኪ እየሞከርኩኝ ነው ያለሁት።
በ modeling ስራ የተለየ ገጠመኝ አለ የምታስታውሰው? ምናልባት አንዳንድ ፋሽን ትርኢቶችንም ስናይ የመውደቅ ምናምን ነገሮች አሉና አንተ የምታስታውሰው የተለየ ገጠመኝ አለ?
አዎ ይኖራል። ማለት modeling በየጊዜው አዳዲስ ነገሮች ናቸው የሚኖሩት። አድካሚ ነው፣ የ modeling ስራው አድካሚ ነው። ብዙ ጊዜ fashion show ላይ እንደውም ሲሆን በፍጥነት ነው የሚሰራው። የሆነ አንድ ልብስ ቀይረህ stage ላይ ትወጣለህ። Stage ላይ ስትወጣ ያው ዘና እንዳልክ ነው። Walk ታደርጋለህ፣ ማሳየት ያለብን ነገሮች ታሳያለህ። ከዛ ልክ ስትገባ ከ backstage ጀምሮ ፈጣን ነው ምን መሆን ያለብህ። ቶሎ አውልቀህ ሌላ ልብስ ደግሞ ቀይረህ ምናምን ደግሞ መጠበቅ አለብህ time ህን ማለት ነው። ሰዓት የለም፣ በሰከንድ ነው፣ ሰከንድ ተሰልቶ ነው የምትገባው አንተ። በዛን ጊዜ በጣም ብዙ የሚያጋጥሙ ነገሮች አሉ። ሱሪ ሊወልቅብህ ይችላል። ዚፕን ሳዘጋል ገብተህ ሊሆን ይችላል። አንዳንድ stage ኦችም level ላይሆኑ ይችላሉ። የሆነ እንደ እንቅፋትም ሊሆንብህ ይችላል። ኧረ ብዙ አሉ።
አንተ የገጠመህ ግን ምን አለ የምታስታውሰው?
Stage ኦቹን በ stage ኡ ምክንያት ሊሆን ይችላል ወይ ደግሞ ያደረኩት ነገር ላይ ብዙ ጊዜ ያጋጥመኛል። Normal ነው። አሁን ወድቆ መነሳት stage ላይ normal ነው። ግን ከዛም በኋላ ከወደክ በኋላ ያለ ነገሮች ነው።
በራስ መተማመን።
መተማመን ነው። ወደክ በቃ ማንኛውም ሰው ይወድቃል፣ ትወድቃለህ። ማስተካከል ያለብህን አስተካክለህ አሳይተህ ስራህን ትመለሳለህ። ብዙ ጊዜ ያጋጥመኛል። ይሄ normal ነው።
እንደው ከስራ ከማስተማሩ ባሻገር ትርፍ ጊዜን በምንድን ነው የምታሳልፈው? በተለይ አቋምህን እንደምንመለከተው ስፖርተኛ ትመስለኛለህ ሳስበውና ከስፖርት ጋር የሚያያዝ ይመስለኛል። ትርፍ ጊዜን በምንድን ነው የምታሳልፈው?
ያው ፊልምም እየሞከርኩኝ አይደል? ፊልም ማየት ያስደስተኛል። ከዛ ባሻገር ያው ወደ ስፖርቱ አዘነብላለሁኝ። ብዙ አመት ቆይቻለሁ በዚህ ሙያ እና ይህን አመት ሙሉ የቆየሁት ከስፖርት ጋር ስላለሁኝ ነው። ከኔ ጋር የተማሩ ሰዎች፣ ከኔ ጋር የተማሩ ልጆች ከዚህ ኢንዱስትሪ አብዛኛዎች ወጥተዋል። በዚህ ሙያ ለመቀጠል ከዚህም በኋላም ስለምፈልግ ስፖርት በደንብ አጠንክሬ እንትን እላለሁ። ባለኝ ጊዜዎች ሁሉ በስፖርት ውስጥ መግባት ፈልጋለሁኝ። ከዛ ባሻገር ከሰው ጋር ማውራት ደስ ይለኛል። ማዳመጥ ወዳለሁኝ። ከማውራት ማዳመጥ በጣም ወዳለሁ እና ብዙ ጓደኞቼ ከእኔ እድሜ በጣም ትልልቆች ናቸው እና ከእነሱ ጋር ማውራት በጣም ደስ ይለኛል። የእነሱን ምክሮች እና የእነሱን አስተያየቶች መቀበል በጣም ያስደስተኛል። በእነዚህ አይነት ጊዜ አሳልፈዋለሁ።
ወደ ፋሽንና ወደ modeling የሙያ መስክ ለመቀላቀል ለሚፈልጉ ታዳጊዎች፣ ወጣቶች ምን መልእክት አለ? በምን መልኩ ነው ራሳቸውን ሊያዘጋጁ የሚገባቸው?
Modeling ሞዴል ለመሆን ማንኛውም ሰው ሞዴል መሆን ይችላል። ማንኛውም ሰው።
ይሄ አባባል ምናልባት ከትምህርት ቤታችሁም አንድ መፈክር ጋር ይያያዛል።
አንድ መፈክርም ደግሞ እውነታም ነው። ማንኛውም ሞዴል መሆን ይችላል ያልኩ ለምንድን ነው? ሞዴል ማለት catwalk ያደረገ ብቻ አይደለም። በ modeling ስንገባ በጣም ብዙ category ዎች አሉት። ራሱ modeling የተባሉ ዘርፍ በጣም ብዙ category ዎች አሉት። አሁን እንዳልኩ catwalk ያደረገ okay አንድ fashion show የሚሰራ አንዱ category ነው ካሉት category ዎች ውስጥ። Part model የሚባልም ደግሞ አለ። Part model ማለት የሆነች ሴት ልትሆን ትችላለች፣ ወንድም ሊሆን ይችላል። በእጁ፣ በጣቱ፣ በጆሮ፣ በአይኑ፣ በአፍንጫው ብቻ የሚሰራበት ማለት ነው። አይን ማስታወቂያ ሲኖር አይኑ ሊሰራ ይችላል። ጥርስም ሲኖር ለጥርሱ ይችላል። ጆሮ ጌጥ ስትኖር ለጆሮ ጌጥ፣ part model ማለት ነው። ከዛ ባሻገር ደግሞ ወፋፍራሞች ደግሞ ይመጣሉ። Curvy model ብለን የምንጠራቸው እሱ አንደኛው category ነው። ብቻ በጣም ብዙ category ዎች ናቸው ያሉት፣ ከ20 በላይ category ዎች አሉት። ስለዚህ እዛ category ላይ መጀመር መግባት ይቻላል። እንደውም ሰሞኑን የጀመርነው ኮርስ አለ፣ የ kids modeling። Kids modeling እድሜያቸው ገና የሆኑ በጣም ልጆች የሆኑ ሞዴሎችን ግን interest ያላቸው፣ እነዚያ ልጆች አሁን ገና ልጆች ናቸው፣ አጫጭሮች ናቸው። Size ኣቸው እንደ ሞዴል ቀጭን ላይሆን ይችላል፣ catwalk ለምትሰራ ሞዴል ላይሆን ይችላል። ግን ፍላጎት አላቸው። እኚህ ልጆች ነገ ተነገ ወዲያ የተሻለ ነገር እንዲያገኙ ከአሁኑ ጀምሮ ጥሩ ነገር እንዲያገኙ ነው ለማድረግ የሞከርን ያለ ነው። ስለዚህ ማንኛውም ሰው ሞዴል መሆን ይችላል። ፍላጎት ብቻ ነው የሚያስፈልገው። ከዛም በኋላ የራሱ ጥረት ነው እዛ ቦታ ላይ የሚያደርሰው። ከዚህ ቀደም ያስተማርናቸው ሞዴሎች አሉ። ለምሳሌ አሁን ላይ በደንብ እየሰሩ ያሉ ሞዴሎች አሉ። ከነዛ ውስጥ አማን የሚባል ሞዴል አለ እና ሰውነቱ ላይ ለምጥ ብለን የምንጠራው ያለበት ልጅ አለ እና እሱ አሁን ኢትዮጵያ ውስጥ አሉ ከሚባለው ሞዴሎች ውስጥ አንዱ ነው አማን። ግን ሰውነቱ ላይ ለምጥ አለ።
ለምጡ unique ነው ያደረገው። እኛ ጋር class ሲመጣ ከሰው ጋር ነው የመጣው። ከሰው ጋር እስኪ እንሂድ ምናምን ብሎት ነው የመጣው። ሲመጣ የነበረው ለራሱ የነበረው ግምትና አሁን ለራሱ ያለው ግምት በጣም ነው የሚለያየው። ከዛ ስጨብጠው እዚህ ድረስ ተሸፋፍኗል፣ እዚህ ድረስ ተሸፋፍኗል። ጺሙ ወፍራም ነው፣ እዚህ አካባቢ ድረስ ነው አድርጎታል። ፒትልስ ነው ያደረገው ምናምን እና እጁን ያየሁት ፊቱ ላይ ያለው አይታይም ነበር በዛ ወቅት በጺም ተሸፍኗል። እጁን ሳይሆን ለምጥ ነው እንዳለበት ምናምን በጣም ጥሩ እኮ ነው፣ ለምን ወደ fashion industry አትገባም? አሳየሁት። International የሚሰሩ ሞዴሎችን አሳየሁት። እንትናን ታውቃታለህ፣ እንትናን ታውቃታለህ። እነዚህ እኮ ማለት በጣም ብዙ ተከፋይ ሞዴሎች እና በጣም famous ሞዴሎች ናቸው። እንደነሱ እኮ መሆን ትችላለህ ብዬ ወዲያውኑ ነው የጀመረው class እያለ ስለ ራሱ ያለው confidence፣ ስለ ራሱ ያለው መተማመን በጣም አሪፍ ነው የሆነው በዚህ ሰዓት። አሁን ላይ ብታየው በጣም በቃ ፎቶዎቹንም
ምናልባት ማንኛውም ሰው ሞዴል መሆን ይችላል ለሚለው
Curvy ሞዴሎች አሉ፣ ወፋፍራም ሞዴሎችም አሉ እና መሆን ይቻላል። ዋናው ፍላጎት ነው። ለወፋፍራም ሰው ታዲያ ማን ነው ልብሱን የሚያሳይለት? ወፍራም ሰው ነው። ወፍራም curvy ዋ ሞዴል ነች። እኛም አለንና እኛም ልብስ እዩት አድርገናል፣ አምሮብናል። እናንተም ደግሞ ሞክሩት ነው ለወፋፍራሞቹ። ተወውና አንዳንዴ የተለያዩ አደጋዎች ይፈጥሩብናል። ፍንክት ሊሆን ይችላል፣ እጅ መቆረጥ ሊሆን ይችላል፣ አይን መጥፋት ሊሆን ይችላል ምናምን። እነዛም ሰዎች ሞዴል መሆን ይችላሉ። ለምን ፍንክት አንድ ሰው ብቻ አይደለም ወይ ደግሞ ያ ሰው ብቻ አይደለም የተፈነከተው፣ ያ ሰው ብቻ አይደለም አይኑ የጠፋው፣ ከሱ ጀርባ ላሉት ሰዎች ያ ሰው ሞዴላቸው መሆን ይችላል፣ አርአያ መሆን ይችላል። ገብቶሃል አይደለ? ሞዴል ደግሞ ሲኮን ደግሞ ማስታወቂያና የሆነ fashion show ለመስራት ብቻ አይደለም። እኛ የምናስተምራቸው ለምሳሌ self confidence እናስተምራቸዋለን፣ Catwalk እናስተምራቸዋለን፣ heel ጫማ ላይ እንዴት walk ማድረግ እንደሚቻል እናስተምራቸዋለን፣ የተወሰነ acting እናስተምራቸዋለን።
የስነ ልቦና ትምህርቶችም አሉ።
የስነ ልቦናም ትምህርቶች አሉ። ስለዚህ የሆነ ሰው ለመማር modeling ሲመጣ catwalk እና ወይ ማስታወቂያ ሰራለሁ ብቻ ብሎ ሳይሆን ለህይወቱ የሚጠቅሙ ኮርሶች ስላሉ ለህይወቱ ማንኛውም ሰው modeling ቢማር life ኡ ላይ በጣም ብዙ የሚጠቅሙት ነገሮች ያገኛል። ከቤተሰብ፣ ከጓደኛ፣ ከእናት፣ ከአባት፣ ስራ ባልደረባ ምናምን ጥሩ የሆነ ማንነት ይፈጥራል። ስለዚህ modeling ን በ modeling industry ውስጥ ያለፈ ሰው እነዛ ነገሮች ስለሚያገኘው modeling ማንኛውም ሰው መጥቶ ቢማር ጥሩ ነው። ዋናው ፍላጎት ነው።
At 29 and I find myself wondering what did happen to the last 10. I ran away with my life, fast forward, never turn back again. It's kind of funny that the more we pass time, the more we need to set the rewind. And 19 was the year I had to leave you, but now I'm seeing all the signs. Is this really happening? I can't believe it's true. I'm just as surprised as you. Is this really happening? I can't be too sure, but one day I'll be yours again.
እናንተ እንግዲህ በርካታ ወጣቶችን እያፈራችሁ ያላችሁ ወጣቶች ናችሁና የሙያ መስክ ደግሞ የተለያየ ነው፣ ዘርፈ ብዙ ሙያዎች አሉና ወጣቶች ለሀገራቸው እድገት፣ ለአካባቢያቸው ማህበረሰብ መለወጥ፣ ለራሳቸውም የስነ ልቦና እድገት ጭምር ጠንክረው መስራት እንዳለባቸው ይነገራል። ለዓላማ ቁርጠኛ መሆን እንዳለባቸው ይነገራልና እንደው ለወጣቶች ምን መልእክት አለ? በተለይ ራሳቸውን ማብቃት ላይ ሊሆን ይችላል፣ ሌሎችም።
ያው ለወጣቱ ግድ ሞዴል ናና ተማር ወይ ደግሞ ሞዴል ካልሆንክ አይደለም። ዋናው ፍላጎት ነው። ፍላጎት ካለው አሁን መንገዱ ቅርብ ነው። እኔ modeling ስገባና አሁን ያለው ወጣት አንድ አይደለም። በዛን ሰዓት ፈልጌው ምናምን የተማርኩት። አሁን ግን ያ ነገር የቀረ ይመስለኛል። አሁን ወጣቱ ብልጥ እየሆነ ነው። ወጣቱ ጎበዝ ነው። አሁን ላይ የዛሬ 7ና 8 ዓመት የነበረ ወጣትና አሁን የነበረ ወጣት አንድ አይደለም። አሁን ለራሱ ነው እየጣረ ያለው። መጠንከር ነው ሁላችንም ያለብን። መጠንከርና ለነገ ማሰብ ነው። ራሳችንን ማብቃት ነው። ነገ ምን እንደሚፈጠር አናውቅም። ስለዚህ ለነገ ሁላችንም ready መሆን ያለብን። የተሻለ ነገር እናገኛለን። ነገ የተሻለ ነገር ለማግኘት አሁን ላይ ደግሞ መጣር ያለብን ነገሮች መጣር ነው። ባለን ዘርፍ፣ ባለን በህይወታችን ላይ የተለያዩ ሙያዎች አለን። በዛን ዘርፍ በሰራነው ልክ ነው ነገ የምናገኘው። በሰራነው ልክ ነው ነገ የተሻለ ነገር የምናገኘው። ከኔም በላይ ያሉ ሞዴሎች አሉ። እነዛ ሞዴሎች ከኔ የተሻለ ነገር እየሰሩ ስላሉ ነው እዛ ጋር የደረሱት። በጣም ሀብታሞች አሉ። ትንሽ ነገር ዛሬ ስላጠራቀሙ ነው ሀብታም የሆኑት። ስለዚህ ሁላችንም ያለንን ነገር ሙያችንን አነሰም በዛም ያችን ሙያ በደንብ አድርገን profession ኣችንን ያሳድገን professional የሆነ ባለሙያዎች ብንሆን ለሀገርም ለወገንም ለዓለምም ጥሩ ነገር እናገኛለን ብዬ አስባለሁ።
መልካም። ምናልባት ዝግጅታችንን ለማገባደድ ተቃርበናልና አቤል ሳህሉ ወደፊት ሊያሳካው የሚፈልገው የተለየ ህልሙ ምንድን ነው?
ያ በ modeling ዘርፍ አሁን ያልኩ ነገሮች ተስፋፍተው በኮሌጅ በዩኒቨርሲቲ ደረጃ modeling ቢሰጥ ደስ ይለኛል ኢትዮጵያ ውስጥ። ከዛም ባሻገር ያው ሁላችንም የምናስበው ነገር ነው። የሆነ ነገር እንደዚህ ቢኖረኝ፣ እንደዚህ ቢኖረኝ፣ እንደዚህ ቢኖረኝ የሚለው ነገር ሁላችንም ጋር አለና አሁን እኛ modeling ን ብቻ ነው promote ያደረግን ያለ ነው። ከ modeling ጋር የተያያዙ ስራዎች ግን አሉ። ቅድም ስናወራ እንደነበር ነው። Designing አለ፣ photography አለ፣ ሜካፕም አለ። እንደዚህ ተያያዥነት ያላቸው ሙያዎችን የሙያ አንድ ማዕከል ቢኖረኝ ደስ ይለኛል። ራሱን የቻለ ማዕከል ማለት ነው። አሁን ወጣቱ እንደዚህ entertain የሆነ ነገሮች ላይ በጣም ነው የተሳተፈ ያለው፣ ግን የት ልማር የት ልበል ምናምን የሚል ነገር የለም ብዙ። እንደዚህ አይነት ነገሮች ግን በአንድ ማዕከል ውስጥ ቢኖር ወጣቱ አሁን ላይ ግራ እየገባ ያለው ወጣት maybe የተወሰነ መንገድ የተወሰነ ነገር guide ያደርጓል ብዬ አስባለሁ። እና ለእኔም ጥሩ income ነው የሚሆነኝ፣ ለወጣቱም በጣም advantage ነው የሚኖራቸው፣ ለመንግስትም ለሀገርም ጥሩ ነገር ነው የሚኖረው ብዬ አስባለሁ። እና እዛ ማድረግ ይመስለኛል።
እንግዳችን ሆነ ስቱዲዮ ድረስ በመገኘት ላነሳናቸው ጥያቄዎች ሀሳብ፣ አስተያየት፣ ተሞክሮውን ስላጋራን በተመልካቾች ስም ከልብ
አመሰግናለሁ።
ተመልካቾቻችን፣ ከወጣት ሞዴልና የማስታወቂያ ባለሙያ አቤል ሳህሉ ጋር ያደረግነው ቆይታ የተከታተላችሁትን ይመስላል። በዝግጅታችን የተለያዩ ቁም ነገር አዘል መልእክቶችን እንዳገኛችሁ ተስፋ እናደርጋለን። ሳምንት በሌላ እንግዳ እስከምንገናኝ ድረስ ቸር ሰንብቱ።